የሚጠቅም ከሆነ ይሄን አካፍላችኋለሁ። ጠቃሚም እንደሆነ ተስፋ አደርጋለሁ። Regular የሆነ ነዳጅ ነው በሀገራችን የምንጠቀመው። እንደዚህ በጣም ተሰልፈን ነው የምናገኘው። ይህ ነዳጅ በተለያየ ዓለም ላይ ሲሸጥ ግን ከ regular ጀምሮ ወይም ከ83 ጀምሮ እስከ 110 የሚባል premium ነዳጅ አለ። ይህን በተለያየ ዓለም ላይ የኖራችሁ experience ያደረጋችሁ ሰዎች ትበዛላችሁ ብዬ አስባለሁ፣ የተለያየ ዓለም ላይ ስለምትመለከቱኝ። ስለዚህ አካፍላችኋለሁ። አብራችሁኝ ትሆኑ ፍቅር ባለበት አክብሮት እጋብዛችኋለሁ። እንኳን ሰላም መጣችሁ። ኤርሚ ዘ ኢትዮጵያ YouTube channel subscribe የሆናችሁ ሰዎች እንዲሁም አዳዲስ የሆናችሁ ደግሞ subscribe አድርጎ የደውል ምልክት በመጫን ቤተሰብ ሆናችሁ ጠቃሚ የሆኑ መረጃዎችን እንድታገኙ እንድንካፈል ይረዳናል። ሀሳብ አስተያየት ካላችሁ ደግሞ በታች በ comment section ላይ እንድታስቀምጡም ግብዣችን ነው። አብረን ነው። ታዲያ በሀገራችን ላይ እንዳልኳችሁ እንዲህ ተሰልፈን የምናገኛት ነዳጅ 83ቱን 87 በእርግጠኝነት በተለያየ ቦታ ሄጄ በምጠይቅበት ሰዓት ሁሉም ሰው ነዳጅ መሆኑን ብቻ ነበረ የነገረኝ። ስለዚህ ብነግራችሁና ባካፍላችሁ ወይ ደግሞ በኢትዮጵያ ውስጥ 20% የምትሆኑ የምትከታተሉኝ ሰዎች ደግሞ ይሄን የማታውቁ ከሆነ ብትካፈሉኝ ወድጃለሁ። ስለዚህ ላካፍላችሁ የወደድኩት ምንድነው፣ regular የሚባል ነዳጅ እንደዚህ ተሰልፈን የምናገኛት ለማንኛውም መኪናችን ነው እዚህ ሀገር ላይ የምንቀዳው። በተለያየ ዓለም ላይ ሲኖሩ ግን የመኪናቸው አይነት እየተለያየ በሄደ ቁጥር የሚጠቀሙት የነዳጅ አይነት እየተለያየ ይሄዳል። በ octane በሚባል ልኬት ነው የሚለካው። ያ የ engine ኑን kick ወይ ደግሞ በዚህ ልኬት ውስጥ ነው መኪናዎቹን ምን አይነት ነዳጅ ትጠቀማላችሁ ብለው የሚነግሯቸው ወይ ደግሞ የ manual ኡ ላይ አንብበው ነዳጅ የሚሞሉት። ይሁንና እኛ የምንሞላት regular በፊት E10 ተብሎ ወይ E10 50 ይሆናል ኢታሎን ያለው ነበረ። ይሄ ኢታሎን ያለው እንግዲህ ለአካባቢ ብክለትም ለተለያዩ ነገሮች እጅግ በጣም የሚጠቅም ነው። በጠየኩበት ሰዓት ግን አሁን ኢታኖል የለውም ነው ያሉኝ። ነዳጅ የሚሸጡ ሰዎች ጋር ሄጄ በምጠይቅበት ሰዓት ኢታኖል በመኖሩ ግን ብዙ ነገር ማግኘት እንችላለን። ከምናገኛቸው ነገሮች አንዱ የተወሰኑ ነገሮችን ዘርዝሬ ብነግራችሁ እጅግ በጣም በውስጡ 35% ኦክሲጅን ስላለው ይሄ ኦክሲጅን በተቃጥሎ አየርን የመበከል አቅሙን እጅግ በጣም እንዲቀንስ ያደርግልናል። ስለዚህ E10 በሀገራችን ላይ ወይ ደግሞ 10% ከነዳጅ ጋር ኢታኖል ተደባልቆ ቢሸጥ ጠቀሜታ እናገኛለን። ኢታኖል እንግዲህ የሚገኘው ከሸንኮራ አገዳና ከበቆሎ እንደሆነ እናውቃለን፣ የምታውቁ ሰዎች ማለቴ ነው። ስለዚህ E10 ን አሁን እየተጠቀምን ነው እየተጠቀምን አይደለም፣ እስቲ የምታውቁ ሰዎች በመረጃ ታስቀምጡልናላችሁ። ግን የጠየኳቸው ሰዎች በጠቅላላ ኢታኖል ድብልቅ ቀርቷል የሚል ነገር ነግረውኛል። ቢኖር ግን እኛው ራሳችን ተጠቃሚ ነው የምንሆነውና ጉዳት የለውም ለማለት ፈልጌ ነው። ሌላው የሚጠቅመው የእመቃ ስርዓቱን እጅግ ቆንጆ እንዲሆን ያደርጋል ነው። ምን ማለት ነው? የነዳጅና የአየር ታምቆ ነው። ከዛ spark ሲደረግ ወይ spark plug ላይ መቀጣጠል ሲጀመር ያ ንቅናቄ በትክክል የሚጀምረው ማለት ነው። ስለዚህ ይሄ እንዲሆን የሚያግዝ የተሻለ የእመቃ ስርዓት እንዲኖር ያደርጋል። ስለዚህ ኢታኖል በመኖሩ ጥሩ ኃይል እንዲኖረው መኪናችን ያግዛል እንጂ ጉዳት የሚባል ነገር በላዩ ላይ እንደሌለው ነው። ብዙ ነገሮች አሉት። ግን ወደ ነበርኩበት ልመለስና ነዳጅ ምን ምን አይነት አለ? እንግዲህ በተለያየ ዓለም ላይ ከ83 ጀምሮ እንደነገርኳችሁ 87 የሚባል አለ፣ 89 የሚባል አለ፣ 91 የሚባል አለ፣ 93 የሚባል አለ፣ 95 የሚባል አለ። Premium ኡ 110 አለ። 95 እንግዲህ 91 እና 95 በአረብ ሀገራትም በደንብ በስፋት እንዳሉ ይታወቃል። በ regular እና premium በሚል ዋጋቸው ልዩነት አላቸው። የምንጠቀመው የመኪና አይነት የሚጠቀመውን የነዳጅ አይነት ራሱ በመኪናው manual ላይ ተሰርቶለት ተጽፎለት ያንን ነዳጅ ነው የሚቀዱት። እኛ ሀገር ላይ ማርቼዲስም ንዱ motor car ወይ ደግሞ sport car እንግዲህ premium ነው የሚያስፈልጋቸው። ምክንያቱም የ octane የእመቃው ስርዓት ውስጡ በደንብ ቆንጆ energy፣ ኃይለኛ efficiency እንዲኖራቸው በሚያስፈልግ refine የተደረገ በጣም የተጣራ ነዳጅ ይጠቀማሉ። ሌሎቹ ደግሞ በአቅማቸው ሁሉም ለራሳቸው በሚሆን መልኩ ነው ነዳጅ የሚጠቀሙት። እኛ ሀገር ላይ አንድ ነው የምንጠቀመው። የሚያመጣው ለየት ያለ ጉዳት እንግዲህ ይሄን የሚያጠኑ ሰዎች የሚያውቁ ሰዎች በተን አድርገው ቢያስረዱን እጅግ በጣም ደስ እያለን እናዳምጣቸዋለን። ስለዚህ ልል የፈለግኩት ምንድን ነው፣ በሀገራችን ላይ አንዷ ነዳጅን እቹ regular የሆነችውን ቁጥሯ 83 ይሁን 87 የማናቃትን፣ ምን አይነት እንደሆነች በምን አይነት ጥራት ላይ እንዳለች የማናቃትን እባካችሁን ከላይ ጻፉልንና የምትቀዱት የነዳጅ አይነት ይሄ አይነት ቁጥር ነው። አንድ ሁለተኛ regular ethanol አለው ethane ነው ወይስ ደግሞ ራሱ ነዳጁ ብቻ ነው ወይ 83 ወይ 87 regular የሆነ ነዳጅ ነው? ይሄን ብትነግሩን እናውቃለን። ከዛ በኋላ መኪና manual ያላቸው ሰዎች ደግሞ ይሄን ይጠቀማሉ። Manual ባይኖራቸውም አማራጭ ስለሌላቸው ይቀዱታል። ነገር ግን ማወቁ ይበጀናልና ይህ ቢደረግ ደስ ይለናል። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። ሀሳብ አስተያየት ካላችሁ ግን በታች ብታስቀምጡ እንወዳለን። ሰላም ለእናንተ ይሁን። ሰላም ሁኑ።